ቀጣይም ዛሬ እንግዲህ የጅዳ ቆንስላ እንዳወጣው ከሆነም ወደ ሺህ ምናምን ሰዎች ይገባሉ ተብሎ የተጠበቀ ነው። ኢንሻአላህ እንግዲህ ደርሰናል ብለን እናስባለን ማለት ነው። እዚህ ጋር የሚገኘው በአንድ class ውስጥ በጣም ብዙ ህዝብ ነው እንደምታውቁት። እስኪ share አድርጉልን ቪዲዮውን። ብዙ ህዝብ ነው የሚገኘው በአንድ class ውስጥ እስከ 200 ሰው፣ እስከ 190 ሰው፣ ትንሽ ከተባለ እስከ 150፣ 160፣ ቢያንስ እኛውም 171 ሰው ነን በትንሹ ተብሎ ነው። ይሄ በጣም ብዙ አሉ። እስከ 190 ሰው አንድ class ውስጥ አለና እንደምታውቁት እዚህ ውስጥ የሚያብድብን አለ። ወላሂ ላዚም ያበዱ ብዙ አሉ። በእኔ መስኡልነት ራሱ ይዤው የተቀመጡት ልጅ አለ። እነዚህ ያውቁታል። ያበደ ልጅ አለ ማለት ነው። ከኛ class ብዙ ልጆች አብደው ነበረ። አንደኛው አልሐምዱሊላህ ድኗል። በሌላ class ሆስፒታል ብትሄዱ አብዱ የተቀመጠ፣ የእግሩ የቆሰለ፣ ይሄ በዘረኝነት ደግሞ እስር ቤት በጣም የሚደብር ነገር፣ እሱም በሱ የተቀጣቀጡ፣ አንገታቸው የተቆረጠ ብዙዎች አሉ ማለት እንደዚህ የተሰፉ ማለት ነው። እዚህ ጋር በበር ታስሮላቸው በኦክሲጅን ነው የሚተነፍሱት። እና ኢንሻአላህ እንግዲህ ደርሰናል ብለን እናስባለን። እና አሁንም መንግስት ደግሞ ይበልጥ ሰርቶ፣ ሸበካ ሊቆራረጥ ይችላል። ይቅርታ፣ የምጽፉት ነገር አይመጣም እኔ ጋር ላይ። እና ህዝቡን በሙሉ ባሳያችሁ ደስ ይለን ነበረ። እንደምታውቁት በእስር ቤት ውስጥ ክልክል ነው ማለት ቪዲዮ ይሄ ማድረግ ምናምን ክልክልም ስለሆነ ሰው መቅረጽ ለዛ ነው አይቻልም። እኔ ራሴን ሀሳብ ጓደኞቼ ጋር አንዳንዶቹን ካሜራው ሁሉንም ቢችል አመጣቸው ነበር፣ ግን እቺ ያለንባት እንትን ስላለ ነው። Security ካሜራ እንደምታውቁት ያው አይነገርም ታውቁታላችሁ። እና ከዛ አንጻር እኛ ብቻ ነው እዚህ ያለ ነው ማለት ነው። ጀዋሉን በአጋጣሚ ነው የተገኘው፣ ሊቀማም ይችላል። እስከ እኔ በ7 ወር ገና አሁን አገኘሁኝ። ወላሂ የምጽፉት ነገር comment ኣችሁ የምጽፉት ቢታይ መልካም ነበረ፣ አይታይም ማለት ነው። ያው ከሳችሁ ጠቆራችሁ እንደማትሉ ተስፋ አለን። የሀገር አይጠየቅም እዚህ ቦታ ላይ መክሳታችን መጥቆራችን ግልጽ ነው። እሺ ጓደኛዬ በላይ እንግዲህ የምትለው ነገር ካለ።
ሆድና ነው ሌላ።
ደርቤ ያው የሚዲያ ትንሽ አይናፋር ስለሆነ ሚዲያ ላይ ብዙም ስለማያውቅ ዩቲዩብ ላይ ነበር ልንገባ ያሰብነው። ሸበካችን ብዙ ማስታማኝ አይደለም። እና እንግዲህ የከሳን የጠቆር ነው እንደምታውቁት አንድ ኩብዝ በልተን ነው የምናድረው። አለች እንደሆነች ኩብዝ እዚህ፣ አልሐምዱሊላህ በልተን እናድራለን ማለት ነው። ለአንድ ሰው ይሄ ይሰጣል። እቺ ወጥ ትሰጠናለች እንደምታዩት። አልሐምዱሊላህ በቂያችን ነው። ብስሚላህ ብለን እንበላለን። ክርስቲያኖችን በስመ አብ ብለው ይበላሉ። በቂያችን ነው። ኢንሻአላህ እንግዲህ ያው እስከ ዛሬ 7 ወር፣ 9 ወር፣ አመት ይቆያል። እቺ ፌስታል ለአንድ ሰው አንድ ኩብዝ ይሰጣል ማለት ነው። እንደምታዩት አልሐምዱሊላህ በቂ ነው። እቺ የብር 4 ውጭ ላይ የምትሸጠው ናት። ታውቋታላችሁ። እቺን ኩብዝ የብር 4 የምትሸጠው ለአራት ሰው ትሰጣለች ማለት ነውና ዋናው ጤና ነው። አሁን ያስቸገረው እኛ በላን አልበላን ከሳን አልከሳን ጤና ከሆን ችግር አልነበረውም። የሚያስጠላው ነገር እዚህ ጭንቅላታቸው የሚያብዱብን ልጆች አሉ። ገባችሁ? አሁን እነዛ የሚያብዱት ባላ ይሁንብኝ ከ30 ዓመት በታች ናቸው እንዳለ። አሁን እኛ class ጭንቅላቱ አብዶ የሚገኘው ልጅ አንደኛው የሀያ ምናምን ነበር፣ እሱ ድኖላል። የአይቦርናው ልጅ ስንት 25 ነው ዑመር ማለት ነው። አሁን ደግሞ አንድ አለ እዚህ ቤተሰቦቹ እኔ ጋር ስለሚተዋወቁ ስለሚያውቁኝ አደራም ስላሉኝ ስሙ መጥቀስ አልፈልግም። እና እሱ ደግሞ 17 ዓመቱ ነው ያበደው ማለት ነው። አሁንም እኔ ጋር ነው አብዶ ይገኛል። ስለዚህ እንደዚህ አይነት ነገር ስላሉ ወጣቱ አገሩ ገብቶ ለሀገሩ ላይ ሰርቶ መለወጥ ይፈልጋል። ከዚህ በኋላ ስደት የሚባለውን ነገር መጥቶ መሰቃየት አይፈልግም። በቂውን ነገር ወስዷል ብዬ አምናለሁ። እና እዚህ ላይ አሁን ስናማክራቸው ስደት መልሳችሁ ለመምጣት ሀሳብ አላችሁ ወይ ስንላቸው ብዙ ሀሳብ የለውም። ባለው ነገር አገር ሰርቶ መለወጥን ነው የሚፈልገው ማለት ነው። ምክንያቱም ስቃይ ነው ያለው፣ check up ያልኩት ስቃይ ስላለ ማለት ነው። እና አገራችን እንድንገባ ሁላችሁም በተቻላችሁ መጠን ድምጽ ብትሆኑ መልካም ነው። ሳውዲ አረቢያ ላይ እንደምታውቁት ከ130 ሺህ በላይ እስረኛ አለ ተብሎ ነው የሚገመተው። መንግስት በእቅዱ ላይ ያሰፈረው 102 ሺህ ቢሆንም ማለት ነው። 102 ሺህ ህዝብ ነው። በእርግጥ ቅድም መረጃዎችን አይቼ ነበረ። ከሪያድ ከጅዳም ዛሬ ይነሳል ተብሎ የተባሉ አይቼዋለሁ ኢንሻአላህ። ስለዚህ በጣም ብዛት ነው ያለው በሳውዲ አረቢያ በተለይ በጅዳ ውስጥ ከ80 ሺህ በላይ ያለ እስረኛ ስላለ አብዛኛው ማነው ወጣት ነው። ከ30 ዓመት በታች ያለ ስለሆነ ይሄ ወጣት ሀገር ሂዶ የራሱን ስራ መስራት ይፈልጋል። አእምሮ ንጹህ አእምሮ ይዞ መግባት ይፈልጋል። እና ከዚህ አንጻር የኢትዮጵያ መንግስት፣ የኢትዮጵያ ዲፕሎማሶች፣ ቄሶች፣ ኡስታዞች፣ ወንድሞች፣ እህቶች፣ እናቶች፣ የቀሩትም መንግስት ሰፋ አድርጎ ስትራቴጂውን እንዲያስገባን ብታደርጉ መልካም ነው። ጭንቅላታችን ከተበላሸ ሀገር ላይ ምንም ሂደን አንሰራም። በዛ ላይ ደግሞ እዚህ አብዛኛው አመት ከአመት በላይ 9 ወር፣ 6 ወር፣ 7 ወር፣ እኛ አሁን 7 ወራችን በወር 1000 ብር አይበቃችሁም፣ 1000 ሪያል ማለት ነው። እና ብዙ ብር ስለሚጨርስ አገር ሄዶ እዚህ የሰራትን ብር ጨርሷል አብዛኛው ወጣት ማለት ነው። እውነቴን ነው የምልህ፣ ላይ 4000፣ 5000፣ ከ3000 በላይ እስከ 6000 ያልጨረሰ የለም። ምክንያቱም እዚህ ጋር እቺ ኩብዝ በልታችሁ አታድሩ፣ ቢጋላ ይገባል። እሱን ገዝተን ነው የምንጠቀመው ማለት ነው። እንደዛ ስለሆነ ኢንሻአላህ የተቻላችሁን አድርጋችሁ ጭንቅላታችን የአብዛኛው መሳቅ መጫወት የማይወድ ሰው፣ የሚቆዝም ሰው ስላለ፣ የሚያስብ ሰው ስላለ፣ ሁሉም ተፈጥሮ አንድ አይደለም እና የሚያብድ ሰው፣ mental የሚሆን ሰው ስለሚኖር እባካችሁ መንግስቶች፣ እዚህ ጋር የምትገኙ የሚዲያ አባላት አካላቶች ወገን ለወገን ደራሽና ድምፅ ናችሁ።
ወገን ለወገን
አገር እንዲንገባ አድርጉን ነው የምላችሁ። ወይኔ comment ቢታይ ጸጉራችን መላጣ ነው የምንሆነው። እዚህ ጋር ጸጉራችን ምናምን መላጣ ነው። በነገራችን ላይ በጣም ቅማል አለ። አይዋሽም አይደል? በላይ አይዋሽም። ቅማል በጣም ላይ ቅማል አሁን ጸጉራችን ካደገ በጣም ቅማል ይጋብናል። ልብሳችን ምናምን ዝም ብሎ ከዚህ እየሄደ ነው የምናነሳው። ከዚህ እየሄደ በቃ ቅማል ይነሳልና ቅማል በጣም ስላለ ጸጉር ማሳደግ፣ ልብስ ደግሞ ቅያሬም ስላለን የግድ እሷኑ እያጠብን እየቀየር ስለሆነ የምንለብሰው በጣም ቅማል ያስቸግረናል። ወላሂ እዚህ ቤት ያለ ቅማል በየቦታው ነው። በነገራችን ላይ አዲስ አይደለም። ጀዋል ስላላገኘን እንጂ እስከ ዛሬ ቅማሉን ብቻ ቀርጸ ማውጣት እንችል ነበር። እና ቅማል በጣም አለ ስላችሁ ነው። ችግር ነው፣ ችግር ነው ጀማ። እና ሳዱ ለጎረምሳው ባካችሁ እንዲያው ድምጥ ሆኖ ነው የምላችሁ። የኢትዮጵያ መንግስት እንዲያው አደራ ኢማናህን አስገባን ሀገር እንደው ግድ የለም።
በአሁን በጸሎት ምርጡን ወገኖቻችን።
አዎ እንደው
ወገን ለወገን ነው፣ ሁሉ ጮኛ ነው።
አንተ ጭንቅላታችን ተበላሸ።
እኛም ውጭ ሳለን።
አዎ እና ጀዋል ደግሞ እስከ ዛሬ ብናገኝ እንደምታውቀው አሪፍ መረጃዎችን እናቀብል ነበረ። በዛ ላይ ደግሞ ብታገኙም ችግር ነው እዚህ ቦታ። ሸበካው ግን እየሰሙ አይመስለኝም። ምክንያቱም በላይ እንግዲህ ሸበካ አስቸጋሪ ነው። ይኸውልህ ብዙ ልጆች አሉ እዚህ ጋር አሁን እነ ፎዚያ ናስር፣ ሙናይ ዘድ፣ ዚዚ ምናምን ይታይ፣ ግን ሳያት ኢማም ብዙ አሉ። ግን ምንም ማድረግ አልችልም። እንትና ሜሴንጀር ላይ አጻፉልኝ፣ ብጽፉልኝም አይመጣልኝም። ሜሴንጀር ያው ማውረድ አልቻልኩም። ባወርድም ጀዋሉ እዚህ ጋር የብዙ ሰው ስለሆነ እኔ ብቻ መመለስ ማልችል ለዛ ብዬ ነው ላደረኩት። ይቅርታ። ብቻ ሰላም ነን ድል እንድትሆኑልን አገር የምንፈልገው ማለት ነው። ሁላችሁንም ያለውን ነገር live ስለማያሰማ በጽሁፍ እገልጽላችኋለሁ። ትላንትም ፖስቻለሁ። እንደዚህ በጽሁፍና በፎቶ አጋራችኋለሁ። ኢንሻአላህ በዛ መልኩ እንትን እናደርጋለን እና ይህን ይመስላል ማለት ነው። ለማንኛውም እዚህ ጋር የምንገኘው ወደ 170 ምናምን እስረኞች ነን። ሁላችሁንም ማምጣት ማሳየት ስለማልችል ነው፣ ይገባችኋል። እኛን ካያችሁ ይበቃል ማለት ነው። እና ይህን ይመስላል። በቃ ለማንኛውም ሸበካ በሚሰራ ጊዜ ሌላ ጊዜ እንመለሳለን። አሁን እየተቆራረጠ ነው የሚገኘው። ዋይ